ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ የአባቶቻችን አምላክ ሁሉን የፈጠርክ ያስገኘ የምታጸና ከነበረ ወዳልነበረ የምትመልስ ሁሉን ቻይ ጌታ ስምህ የተመሰገነ ይሁን። ሁሌም ምስጋና ላንተ ይሁን። ቅድስተ ቅዱሳን ድንግል እናቴ እምዬ፣ በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ። ቅዱሳን የከበራችሁ ሊቃነ መላእክት ስማችሁ ይክበር። አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ስማችሁ ይባረክ። አሜን። እንደምን ሰነበታችሁ የልዑል የድንግል ቤተሰቦች? አዎን ቤተሰቦች፣ ወገኖች፣ የታመናችሁ አገልጋዮች፣ ቤተሰብ ማለት ከባድ ነው። አንድ አባወራ አንድም እናት እንደሚኖሩበት ሕይወትና አካሄድ ትርጉሙ ይገባቸዋል። አንድ የቤተሰብ መሪ አባት ከምንም በላይ ድካሙም ልፋቱም መውጣት መውረዱም ቤተሰቡን ለማቆም፣ ለማኖር፣ ለመጠበቅ፣ ለመንከባከብ፣ ቁም ነገር ለማድረስ ነው። በዘመንና በጊዜ ሂደትም ልጆቹ አድገው እሱን እንዲሆኑና ፍሬውን መልሶም የሚደክምበትን ዘመኑን ከነውጤቱ በእነሱ ሕይወት ያይ ዘንድ ይመኛል፣ ለዛም ይለፋል። ቤተሰብ አንድ ሐሳብ፣ አንድ አመራር፣ አንድነትና ፍቅር ፍጹም የተዋሃደበት ነው። ወደ ፈጠረን ጌታ ስንመጣ ደግሞ ልዑል የመረጣቸውን አጸደቃቸው፣ ወደዳቸው፣ አከበራቸው እንደሚለው ቃሉ አካሉ አደረጋቸው። ቤተሰብም ሆኑ ልጆቹም ሆኑ ፍሬያቸውን ያይ ዘንድ በታላቅ ትዕግስትና ውጣ ውረድ አስተማራቸው። ሰውም አደረጋቸው። ዛሬ ቤተሰቦች ያልኩት በዚህ ነው። ግር እንዳይላችሁ ብዬ ነው በዚህ ልገልጽላችሁ የወደድኩት። ወደ ክፍል 2 የእረኝነት ትምህርታችን ከመግባታችን በፊት ወቅቱንም ተመልክተን አንዳንድ ጠቃሚ ሐሳቦችንም አካፍለን ተካፍለን ወደ ትምህርቱ ብንዘልቅ ይቀላል ብዬ አስቤያለሁና ተከታተሉት። በቅድሚያ ወገኖቼ የልዑል ቤተሰቦች በ15 ዓመታት ኢትዮጵያ የዓለም ብርሃን መልእክታት ጉዞ ውስጥ ብዙ ውጣ ውረዶች ታልፈዋል። በመጀመሪያው የመልእክቱ መከሰት ወቅት ብዙዎች ከከንቱ ከአንድ እብድ የመነጨ ቃል ነው ብሎ የደመደሙበት ሰዓትና ወቅት ነበር። በመጀመሪያው መልእክት እንኳን ሰሚው መልእክት አድራሹም በገጠመው ግብረ መልስ ሕሊናው በብርቱ ተጎድቶ ነበር። የሚያጸናና የሚያበረታ የልዑል ጸጋና ቸርነት ነውና ሁሉንም ጥቃቶች፣ የጠላት ዘመቻዎች በመታገስ በመጽናት ከ2 ዓመት በኋላ ሁለተኛው መልእክት ወጣ። ወገኖቼ፣ መልሱ በመጠኑ በሕዝቡም ውስጥ በመሪዎቹም ዙሪያ መታወቁ ዋናው ሲሆን በዚህም ብዙ ሰው አላደመጠውም። ሦስተኛው መልእክት ሲወጣ በመጠኑ የተሻለ ሲሆን ብዙ ወገኖችም የተገኙበት ነበር። ብዙም ባይሆን ጥቂት ወገኖች በመልእክታቱ እርግጠኝነት ከልዑልም በተደረገላቸው የመረዳት ድጋፍና ማስተዋል ሚስጥሩን እየተገነዘቡ መጡ። አንዳንዶች እውነቱን ቢረዱም በስውር መዋጋትን መረጡ። በጣም ጥቂቶች በይፋና በግልጽ መልእክታቱን እንደተሰጣቸው አገላለጽ ጥበብና ዘዴ አብራርተው በመጽሐፍ መልክ የጽሑፍ ስማቸውና ፎቶአቸውንም ጭምር በመግለጽ ስለ እውነቱ በመግለጽና ዘብ መቆም ጀመሩ። በዚህ በግንባር ቀደምትነት የማነሳው አንዱን የታመነ የልዑል ባሪያ ሲሆን እሱም ስሙም መጥቀስ ባያስፈልገኝም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እኛም ይህንን ወንድማችንን የምንወደው የምናከብረው የልዑል ባሪያ ነው። ስለዚህ ወንድማችንም ሆነ ሌሎች ራሳቸውን ስላልገለጹት የተጉ የልዑል ባሮች በሰዓቱና በጊዜው ክብራቸውን የመታመናቸውን ልክ ታያላችሁ ብዬ በእርግጥ ልነግራችሁ እወዳለሁ። ዛሬ ደግሞ ሁላችሁም በሚገባ እንደምታውቁት ራእይ ዮሐንስ 20 ላይ በመሠረታውም መልእክታቱንም ለሕዝቡ በማድረስ በብርቱ የሚተጋው ልጃችንና ወንድማችን አብዝተን የምንወደው የልዑል ባሪያ መሆኑን ልንገልጽላችሁ እንዲሁ እንወዳለን። ሌሎችም እንዲሁ በተለያዩ ገጾች በትጋት የሚለፉና አገልግሎታቸውን ባለው ፈተናና ክፉ ዘመን ክፉ ገዦች ሳይበገሩ በማበርከት ላይ ያሉ ናቸው። እነዚህም ወደፊት የከበረና የተወደደ የአገልግሎት ስፍራቸውን ሲይዙና በልዑል በድንግል ከብረው ተወደው በምላት ሲያገለግሉ ታያቸዋላችሁ። ዛሬን ለምታልፉት ለምትሻገሩት አልፎም ለዋናው ትንሣኤ ለምትበቁት ማለቴ ነው። ወገኖቼ ዛሬ እኛ በሁለት ዙር ምዝገባ አንደኛውን ጨርሰን ሁለተኛውን ዙር እያካሄድን ነው። ይህም ማብቂያው ሩቅ አይደለም። ስለዚህ መፍጠንና መመዝገብ ጠቃሚ ነው። በኋላ የማይጠገን ጸጸት ውስጥ ከመውደቅ ያድናልና። እኛ እንደተሰጠን ኃላፊነት በሁለቱም ዙር የሚሰበሰቡትን በተዋሕዶ ኦርቶዶክስ የኖህ መርከብ መጠሪያዋም ኢትዮጵያ የዓለሙ ብርሃን በሆነችው አሳፍረን መጻኢው ጠረጋ ተጀምሮ እስከሚፈጸም በውስጧ ሆነን እናሳልፋለን። ወገኖቼ የተመዘገቡ ብቻ ናቸው ወይ የሚድኑት የሚል ንግግር በአንዳንድ ወገኖች ሲገለጽ እንሰማለን። እኛ ይህንን አላለም። እኛ ልናሰባስብ የሚገባንን ልዑል በፈቀደልን፣ በመከረን፣ ድንግል በገለጸችልን፣ ባሳሰባችን መሰረት አሰባስበን ጉዟችንን መቀጠል ነው። ጌታ በዮሐንስ ወንጌል በምዕራፍ 10 እንዳለው ከዚህ በረት ያልሆኑ በጎች፣ ጠቦቶች፣ ግልገሎች እሰበስባችኋለሁ፣ በኋላም በአንድ ይመሰጋሉ፣ እረኛውም አንድ ይሆናል እንዳለው ከመርከቢቱ ውጭ ያሉትን ይድኑ ዘንድ የሚገባቸው በተለያየ ቦታ ልዑል ሰውሮ የሚጠብቃቸው ይኖራሉ አሉም። እንዲሁም በሁለተኛው ደግሞ እንደ ባቄላ ከነፈረው ተቀቅሎ ከፈራረሰው ባቄላ ምንም ሳይሆን እንደሚወጣ ባቄላ እንደዚያው ተፈትነው በብርቱ ጉዳት የሚድኑ አሉ። ስለዚህ ወገኖች በዚህ እንዲህ ነው እንዲያ ነው ከምንል ክንዋኔውን ልዑልም ድንግልም ለወደዱት እርምጃና ውጤቱ ብንተው የተሻለ ነው። የእግዚአብሔር ቤተሰቦች ሁላችሁም እንደምትረዱት በአሁኑ ሰዓት ኢትዮጵያ የዓለም ብርሃን መልእክታት በብዙ አቅጣጫ በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በሌሎቹም በስፋት የተሰራጩና ሊሸፈኑ የማይችሉ ሆነው ይኸው እያየነው እንገኛለን። ይህ ብቻ አይደለም። ብዙ አስተዋዮች መልእክታቱን ዛሬ እያየን ካለነው እውነት ጋር እያነጻጸሩ ፈጣሪን እየጠየቁ እውነቱን በመረዳታቸው ወደ ትክክለኛው መንገድ በመመለስ ላይ ናቸው። እርግጥ ብዙ ባይሆኑም አንዳንዶች ደግሞ እነዚህኑ ኢትዮጵያ የዓለም ብርሃን መልእክታትን ስለ ዓለም የተነገረውን እውነት በመቃወም አፋቸውን ሞልቶ በመናገር ላይ ያሉትን ሰባኪያን፣ መምህራን ወዘተ አይተናል። እነዚህ ለእኔ በእሳት ራት እመስላቸዋለሁ። ሁላችሁም እንደምታውቁት ከሰል ተያይዞ በሚንቀለቀልበት ሰዓት የእሳት ራት ብትከለክሏት እንኳን ባለመመለስ እሳቱን ዞራ ዞራ በውስጡ ገብታ ተቃጥላ ትደመደማለች። የዛሬዎቹም ነቃፊዎች፣ ተቺዎች ወገኖች በማያጠራጥር ሁኔታ ነው የማረጋግጥላችሁ አንዳቸውም ሳያመልጡ ከፊታችን በመጣው እሳትና መጥረጊያ ይሰናበታሉ። ተው ሲባሉ በንስሐ በእግዚአብሔር እጅ ካልወደቁ በስተቀር መፈጸሚያቸውም ሆነ መደምደሚያቸው ይኸው መጪው እሳትና መጥረጊያ ይሆናል። ዛሬ ሁላችሁም እንደምትረዱት መላው ዓለም በታላቅ ጭንቀትና ሰላም ማጣት፣ ተስፋ መቁረጥ፣ መጨነቅ ውስጥ ወድቋል። በሰላም ወጥቶ መግባት ያለ ጭንቀት ቀርቷል። አፍ ተለጉሞ እንደ ቦለድ ዝንጀሮ ተራርቆ ታጥቦና ተለቅልቆ ነው የሚንቀሳቀሰው ሰው ሁሉ። ይህም ሁሉ ተደርጎ እርግጠኛ መዳን ይቻላል ወይ ለማለት በማይቻልበት ሁኔታ ውስጥ መላው ዓለም በሙሉ የወደቀ ሆኗል።
የዘመኑ መቅሰፍት ውስጥ አንዱ የሆነው ኮሮና ቫይረስ የሚሉት ዓለምን እንዴት እያናጣት እንዳለ ትውልድ ሁሉ ምስክር ነው። ይህ ሆኖ ወደ ፈጣሪው ማን ተመለሰ? ብልሃትና ዘዴ ያለውን ሁሉ ቀኑን ሙሉ ሲያስተጋባና በዚሁ ሳይንሳዊ ዘዴ እንደሚፈታው ሲናገሩ እየሰማን ነው ወገኖቼ። ከመልእክታቱ ቀጥሎ የወጡት ጥር 7 2012 የተገለጹት የኢትዮጵያ የዓለም ብርሃን ደብዳቤዎች እንደገለጹልን የመጣው መከራና መቅሰፍት የማይቆም እንዲያውም ሰው በትዕቢቱ እየገፋ ከዘለቀ እጅግ የማንገምተው ከኛ እውቀትና አእምሮ በላይ የሆነ ጠረጋ እንደሚሆን ግልጽ ነው። በሁላችን ደጅ ቆሞ ለእርምጃ ትእዛዝን እየጠበቁ ያሉ መቅሰፍቶችም ወገኖቼ እጅግ ብዙ ናቸው። ሁላችንም እንደምንሰማው የኛው መንግስትም ስልጣኑን ለማቆየት ተቃዋሚዎችም ስልጣን ለመጨበጥ እየተፋለሙ ይገኛሉ። ውሾች ቢጣሉ፣ ቢናቆሩ፣ ቢናከሱ ለስጋው ነው። ድንገት የሚደርሰው ጅብ ሁሉንም አሳዶ የከሰተበትን በልቶ ይሄዳል። ዛሬ ያለውን መንግስትም ህልሙ ገዢ ሆኖ ለመዝለቅ ነው። ሁሉም የሚጠናቀቁት በልዑል እርምጃ ነው። ለስልጣን ያላቸው ጥማት ከወንበራቸው ላለመውደቅ የሚያደርጉት ጥረት ስታዩት በውኑ እነዚህ ሰዎች ሰው መሆናቸውን ይረሱና በዲያብሎስ የድፍረት ትዕቢት ማን አለብኝነት በመቆም የሚዘልቁ መስለው ይታያሉ። የያዛቸው የስልጣን ፍቅርና ትዕቢት ብዙ ውድ ዋጋ ሳያስከፍላቸው እንደማይቀር አትጠራጠሩ። አንድ ትልቅ ዛፍ ተቆርጦ ሲወድቅ በላዩ ያለው ቅርንጫፉ፣ ፍሬው፣ ግንዱ ሲወድቅ ምን እንደሚከሰት ሁላችሁም ታውቃላችሁና እነዚህም እንደዚያው ናቸው። እንግዲህ የልዑልም የድንግልም ቤተሰቦች ሳትታወኩ በትዕግስት ኢትዮጵያ የዓለም ብርሃን መልእክታት፣ ደብዳቤዎች፣ ምክሮች፣ መግለጫዎች፣ ትምህርቶች፣ ማሳሰቢያዎች ደጋግማችሁ በማድመጥ ለሌላውም በማድረስ የሚሰጣችሁን ምክር፣ ትዕዛዝ በመተግበር በሥራ አውሉ፣ ጽኑ። ከእኛም እረኞች የምንነግራችሁን የሚበጀውን ነው። አምላክ እንደሌለው እረኛ አምላክ እንደሌለው እረኛ እንደሌለው አትታወኩ። መታመናችሁ ማመናችሁ ያድናችኋል። ልዑል ለቃሉ የታመነ ነው፣ ይታደገናል ብላችሁ ከዓለም ጉድፍ ራሳችሁን እየጠበቃችሁ በትዕግስት ተጓዙ። የሚሆነው ይሆናል አይቀርምና። ወደ ሁለተኛው ክፍል የእረኝነት ተግባር ትምህርታችን እንመለስ። ሙሴ የልዑል ባሪያን ታሪክ እንዴት ከግብፅ ምድር እንደወጣ፣ እንዴት ከክብር ወደ ዝቅታ እንደወረደ፣ እንዴት እግዚአብሔር ለእረኝነት እያስተማረ እያነጸ እንዳዘጋጀው ሁላችሁም ታሪኩን ስለምታውቁት በሚገባ ትረዱታላችሁ ብዬ አስባለሁ። መልካሙ እረኛ ሙሴ የታመነ የልዑል ባሪያ ኃይልን መታመንን ተላብሶ በግብፅ ምድር በፈርዖን ሀገር ከሚሳቃዩት ወገኖቹ ዘንድ ከወንድሙ ኢያሱ ጋር ደረሰ። ሕዝቡንም ወገኖቹንም ሽማግሌውንም ወጣቱንም አሮጊቶቹንም ደካሞቹንም ሁሉንም አጽናና፣ መከረ። ከእግዚአብሔር የሰነቀውን የተገባላቸውን የ400 ዘመን ዓመት ዕድሜ የፈጀውን ትንቢት ቃል ኪዳናቸው ዛሬ እውን ሊሆን መሆኑን አበሰራቸው። ሕዝቡም በታላቅ ደስታ ውስጥ ሆነ፣ ተደሰተ፣ ተጽናና። የልዑልን ማዳን በትዕግስት እንዲከታተሉ እንዲዘጋጁም በዛው መከረ። ለሕዝቡ ይህንን ካሳወቀ በኋላ በቀጥታ ከፈርዖን ቤተ መንግሥት ተገኝቶ የመጀመሪያ ውጊያው ተጀመረ። ራሱ ፈርዖን የሆነው ራምሴስ የሰጠው መደገፊያ በትር የኃይል ምንጭ ሆኖ መጣ። በቤተ መንግሥት ቀርቦ በትሩን ጣለ፣ እባብ ሆነች። የግብፅም አስማተኞች እንዲሁ አደረጉ። የሙሴ በትር ሁሉንም ዋጠቻቸው። ፈርዖን ትዕቢተኛ ነውና ሙሴን ተራ አስማተኛ ነህ ብሎ አፌዘበት። እንዲሁ ሌሎቹም እርምጃዎች ቀጠሉ። የግብፅ ሕይወት የሆነው የአባይን ውሃ ወደ ደም ለወጠው። ለጊዜው ፈርዖን ደነገጠ። ይሁንና አልሰማም፣ ልቡን አደነደነ። እንዲህ እያለ ፈርዖንም በትዕቢቱ እየገፋ ከ10 ያላነሱ መቅሰፍቶች አገሪቱን አስጨነቁ። ልዑል ይህን ሁሉ ያደርግ የነበረው እስራኤላውያንን ልብ ለማጽናት የግብፃውያንንም ትዕቢት ለማድቀቅ ነበርና በስተመጨረሻ ታላቁን መቅሰፍት አዘዘ። ፈርዖን ትዕቢቱ ገንፍሎ ሁሉንም እስራኤላውያንን ልባቸውን ሰብሮ ወደ ባርነታቸው ለመመለስ የበኩር ልጆቻቸው በሙሉ እንዲገደሉ ወሰነ። ይህንንም ሲል ሙሴ በቤተ መንግሥት ተገኝቶ ሕዝቤን ልቀቅ፣ ይህ ሁሉ ጉዳት እየወረደብህ አትታበይ ቢል ዛሬ እንዲያውም ወገኔ የምትላቸው ሕዝቦችህን በኩር በሙሉ እንዲገደሉ ወስኛለሁ አለው። ሙሴም ተገረመ። ቀድሞ ልዑል ነግሮት ነበርና ፍርዱ በተፈረደበት የግብፅ ሕዝብ መሪ አንደበት ሲገለጽ ሲሰማ እጅግ ተገረመ። ለፈርዖንም አለው፣ አይ ጌታው ፈርዖን፣ ፍርድህን አንተው ተናገርክ። የሚያልቀው የሚደቀው የሚጠፋው የግብፅ በኩር እንጂ የእስራኤል ሕዝብ አይደለም አለው። ፈርዖን ደነገጠ። ገና መጀመሪያ ይህ ሲነገር ከፈርዖን ጋር አብሮ የቆመው የጦር አዛዥ ከነልጁ እዚያው ነበርና ልጁ ወደቀ፣ ሞተ። ፈርዖን ለአዛዡ ይህ ምንህ ነው አለው። የበኩር ልጄ ነው አለ ለፈርዖን። ፈርዖንም ወዲያው እየሮጠ ወደ ልጁ ወደ እልፍኙ ሲሄድ የመጀመሪያ ልጁ የሆነው በ10 ዓመት ዕድሜ የሚለካው ታሞ በጣር ወድቆ ያያል።
ቤተ መንግስት ታወከች፣ ተናጠች። የፈንጠዝያ፣ የጨካኞች፣ የአስማተኞች፣ የተንኮለኞች የክፋት መጠንሰሻ የሆነችው ቤተ መንግስት ታወከች። ሙሴና አሮን ወደ ሕዝቦቻቸው ተመለሱ። ግብፅ አይታም ሰምታም የማታውቀው ሞት መቅሰፍት ከደናት። የግብፅ ሕዝብ ሁሉ ከዳር ዳር በጩኸት በጣር በጭንቀት ውስጥ ወደቀ። እልቂቱም እጅግ እጅግ ከብዶ ቀጠለ። ከዚህ በኋላ ሙሴ ለልመና ልቀቅ ሕዝቤን ለማለት አልተመለሰም። ለማኝ ማን ሆነ? ፈርዖንና የግብፅ ሕዝብ። ውጡልን፣ እንካችሁ ወርቃችንን፣ እንካችሁ ብራችንን፣ ብቻ ልቀቁን፣ ውጡልን፣ አንጥፋ ብለው ለመኑ። ደጋግመው ደጋግመው ለመኑ። ፈርዖንም መልእክተኞቹን እየላከ ልመናውን ሁሉ ደረደረ። የታመኑት የልዑል ባሮችና አገልጋዮች ሙሴና ኢያሱ ሕዝባቸውን በወገን በወገን አደራጅተው ሸክፈው ምርኳቸውንም ሰብስበው ጉዞ ወደ ሲና በረሃ ወደ ቀይ ባህር ዳርቻ ሆነ። የእስራኤል ሕዝብም እጅግ ተደሰተ። ከ400 ዘመናት በላይ በባርነት ሲጨፈጨፍ፣ ሲቀጠቀጥ፣ ጭቃ ሲረግጥ፣ ሲገደል፣ ወንድ ልጅ ሲወልድ እየተገደለ ብዙ ስቃይና ፈተናውን ያየ የእስራኤል ሕዝብ በውኑ እግዚአብሔር ሊደርስልናል ብሎ አላሰበም። ተስፋም ቆርጦ ነበር። የእግዚአብሔር ቃሉን እኮ አያሳም ወገኖች፣ የተናገረውን ቃሉን እኮ አያጥፍም። ቃል ኪዳኑን እኮ ይጠብቃል። የታመነ ኃያል ጌታ ስለምን ቃሉን ያጥፋል? ቃሌ ከምታልፍ ሰማይና ምድር ቢያልፍ ይቀላል ያለው ኃያሉ ጌታ የአብርሃም የይስሐቅ ያዕቆብ አምላክ ለእስራኤላውያን የገባላቸውን ቃል ኪዳኑን አስቦ ወደ ተግባር መቀየር ጀመረ። የወደዳቸውንም እረኞች ሙሴንና ኢያሱን መረጠ። ለሥራም ባርኮ ላከ። ለዚህም ውጤት አበቃ። የእስራኤል ሕዝብ በሙሴና በኢያሱ እየተመራ ጉዞውን ወደ ቀይ ባህር ዳርቻ እንዳደረገ ሁሉ ጥቂት ከተጓዘ በኋላ በዛው በቀይ ባህር ዳርቻ ደርሶ ሰፈረ። ወገኖቼ፣ በዚህ ትግል ኢያሱን እጅግ አብዝቼ ከምወደው እረኛ አንዱ ነው። መታመኑ፣ ድፍረቱ፣ ያለው የእምነት ጥንካሬ በእውነቱ መለኪያ የሌለው ነው። በሕይወቴ ለብዙዎች ወገኖቼ፣ ለብዙዎች ቤተሰቦቼ፣ ለእናንተ ለወንድም ለእህቶቼ፣ ለአባት እናቶቼ እንዲሁም ለልጆቼ እውነተኛ የእግዚአብሔር ባሪያና ታማኝ እረኛን ከሚጠቀሱት አንዱ የሆነውን ኢያሱን እስቲ እዩት። ድፍረቱን፣ ጥንካሬውን፣ በእግዚአብሔር ላይ ያለውን መታመን። ኢያሱ እንደ ሙሴ እንኳ እኮ የመከራከር ሐሳብ የለውም። ታዘዘ መፈጸም ብቻ ነው። በቃ። ዛሬስ ወገኖቼ ከእምነታችን ታሪክ ይህንን አየን። በልዑል የተፈጸመን ገድል ተመለከትን። ዛሬ ላለው ትውልድ በየቤቱ አስቀምጦ የሚያየው የሚሰማው የትላንት ክስተት እኮ ነው። የእምነት ተጋድሎ ምሳሌ ነው። ዛሬስ እንደ ትላንቶቹ ግብጾች የእግዚአብሔርን ቤተሰቦች ወገኖች በእስር በረሃብ በበሽታ ቀይዶ የያዘውን የዘመኑን የግፍ ስርዓትና አገዛዝ እያየን አይደለም እንዴ? አዎን እያየን ነው። እየኖርንበት ነው። እየተፈጨን እየተቆላን ነው። መላው ዓለም ወደ 8 ቢሊየን ሕዝብ ተጠግቷል። የሚገዛው ፍጹም ልዑልን በካዱ ጨካኝ ገዢዎችና ለዲያብሎስ የታመኑ አገልጋዮች ነው። ይህ ሲሆን ደግሞ ብዙ ዘመናቶች ተከድነዋል። የእስራኤል ሕዝብ 400 ዓመት ተሰቃይቷል። ከ400 ዓመት ስቃይ በኋላ ልዑል በገባላቸው ቃል ኪዳን መሰረት ነው የታደጋቸው። ዛሬስ ወገኖቼ፣ ዛሬ ዓለም ፍጹም ልዑልን ክዳለች። ዕውቀቷን በዘመን ያፈራችውን ቁሳቁስ እያመለከች ነው። የእግዚአብሔር እውነት እንደ ተረት ተቆጥሯል። ትውልዱ የጠፋ ፈጣሪውን የካደ የናቀ የማያውቅ የማይሰማ የማይለማ ሆነ። ብዙ እረኞች ከልዑል እየተላኩ መሰከሩለት፣ ጠሩት፣ ተመለሳሉት፣ መንገድን አመላከቱ፣ ለመኑ፣ አልሰማም። ከዚህ ትውልድ የበለጠ በመከራና በግፍ ውስጥ የወደቀ የለም። ግን እንደ መፍትሄ የሚወስደው ኃጢአትን መለማመድን ማዘመንን እንጂ ወደ ፈጣሪ መመለስን አልነበረም። ሶዶም ሆነ። ምድር በሙሉ በሶዶሞች ተጥለቀለቀች። ዘረኛ ሆነ። የሰለጠነውም ያልሰለጠነውም ሁሉም ጨካኝ ዘረኛ ሆነ። ከሃዲ፣ አመንዛሪ፣ ነፍሰ ገዳይ፣ ጨካኝ ሆነ። ገንዘብን እንደ አምላክ ቆጠረ። በመላው ዓለም ያሉ የዲያብሎስ ተሿሚ ገዢዎችን አክባሪም አድማጭም ሆነ። ከእህል በበለጠ የእነሱን ዲስኩር እንደ መብል መጠጥ የሚመገብም ሆነ። ተው ተመለስ ቢሉት የማይሰማ የማይለማ አላጋጭ፣ ፌዘኛ፣ ጨካኝ፣ የጭቅጭቅ አባዜ የተጠናወተው ነው ትውልድም ሆነ። ለእንደዚህ አይነት ትውልድ የተከሰቱት የእምነት መሪ ነን የሚሉት ደግሞ ፍጹም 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 አጠፉት። እንዳይሰማ እንዳይለማ አደረጉት። እነሱ የእግዚአብሔርን ቃል በድፍረት አጥፍተው ፈጣሪን ክደው በስሙ በመነገድ ትውልዱንም ይዘው ጠፉ። እነ እስላም፣ እነ ካቶሊክ፣ እነ ፕሮቴስታንት፣ እነ ሽንቶይዝም፣ እነ ቡድሂዝም ስፍር ቁጥር የሌላቸው የእምነት ጭንብል ያጠለቁ የዲያብሎስ መጽሐፈ ጽልመት ተግባሪዎች ትውልዱን ቀሰፉት። በእኛ በኢትዮጵያ ዛሬ ምን እየሆነ ነው ያለው? ይህንን አመፀኛ ዓለም እንደ ፈርዖንና ሕዝቡ ፈጣሪውን የካደ ዓለም የሚታዩትም ታይቶም እንደምታዩት ታይቶም ተሰምቶም አይታወቅ ይኸው እየተገዳደረ ይገኛል። ወገኖቼ ሙሴ የፈጀበትን ከፈርዖን ጋር ትግል የፈጀበትን የትግል ዘመኑን ባናውቁም ከነጻነት በኋላ ቀይ ባህርን ከተሻገሩ ጀምሮ ግን ወደ ከነዓን ለመግባት የሽግግሩ ዘመን 40 ዓመታትን ጨርሷል። ወገኖቼ እንደ ርዕሳችን እንደ ትምህርታችን እረኝነት ከባድ ተግባር ነው። በዛ 40 ዓመታት ጉዞ ውስጥ ሙሴ በሕዝቦቹም ተፈተነ። አብረው ከተሻገሩት ውስጥም ደግሞ እንዲሁ ግብፅን በሚናፍቁ ጣዖትን በሚያመልኩ በነዳታን በመሳሰሉ በብዙዎቹ ተፈተነ። እረኝነት ከባድ ነው። ብዙ መስዋዕትነትን የሚጠይቅ ተጋድሎም ነው። በእግዚአብሔርና በሕዝቦቹ መካከል የቆመው ሙሴ ብዙ ስቃይን አሳልፏል። ሕዝቦች ይስታሉ፣ እግዚአብሔር ፊት ወድቆ ደግሞ እሱ ይለምናል፣ ምሕረትን ያመጣል፣ ይመለሱ ዘንድ ይጸጸቱ ዘንድ ይመክራል። ሕዝቡ ግን እግዚአብሔርን እያስቆጣ ያን ሁሉ የተደረገለትን ውለታ ረስቶ ወደ ኃጢአትና ወደ ክፋት ይገሰግስ ነበር። ዛሬ ልዑል ሕዝቦችን ምድርን ቀፍድዶ ረግጦ በረሃብ በችግር በጦርነት እየፈጨ እየቆላ የያዛትን ምድር ከተመለከተ በኋላ ፍርዱን መግለጽ ከጀመረ እነሆ 15 ዓመታት ተቆጠሩ። ኢትዮጵያ የዓለም ብርሃን መልእክታት የልዑልን ፍርድ መግለጽና ማስጠንቀቅም ጀመሩ። ዛሬ ሁሉ እየሆነ ከቀደሙ መልእክታት ጀምሮ ደብዳቤዎች፣ ምክሮች፣ ትምህርቶች ተላለፉ። ማን ሰማ? የሰማውስ መቼ አደመጠ? ናቀ፣ አቃለለ፣ አፌዘ እንጂ። በተለይ ገዢዎች በመላው ዓለም ዲያብሎስ የተከላቸው በመሆኑ ዓለምን ታይቶም ተሰምቶም በማይታወቅ የኃጢአት ባህር አስጥመዋት ይገኛሉ። ወገኖቼ እረኝነት ከባድ ኃላፊነት ነው የምንለው ለዚህ ነው። ይህ መልእክታቱ የኢትዮጵያ ዓለም ብርሃን መልእክታት አድራሾች አባቶች ብዙ ትግል ለ15 ዓመት አድርገዋል። በዚህም ሳቢያ ዛሬ ሊገለጽ የማይችል ወደፊት ግን ከሁሉም መፈጸም በኋላ ወደ ብርሃን ስለሚወጣ በእነዚህ የእግዚአብሔር ባሮች ላይ የደረሰውን ግፍና መከራ ስትሰሙት ያኔ ምን ማለት እንደሆነ እረኝነት ምን ያህል ዋጋ እንደሚያስከፍል እረኝነት ትማራላችሁ ብዬ ተስፋ አደርጋለሁ። ለሰው እጅግ የሚከብድ ዋጋ ተከፍሏል። ብዙ አባቶች፣ ብዙ ወገኖች፣ ብዙ እረኞች ይህችን ምድር ለቀው ሄደዋል። ትንሣኤን ቢመኙም እግዚአብሔር የዚህ የመጪው ትንሣኤ ተሳታፊ ሳይሆኑ የገነት አራፊዎች እንዲሆኑ ስለወሰነ አልፈዋል። እኛም የምንወዳቸውን ሸኝተናል። በብዙ ቆስለናል፣ በብዙ ደምተናል፣ በብዙ ተከፍተናል። ይህ ነው የምንላችሁ ነገር የለም፣ ጊዜና ዘመን ስለሚገልጸው። እስቲ ስለ እረኝነት ወደ ውስጥ ጠልቀን ከመግባታችን በፊት አንድ በሰዎች ዘንድ የሚታመን እንስሳ አለ። የእሱን ምሳሌ አንስቼ በሱ ምሳሌነት ትንሽ እረኛ ምን እንደሆነ አይተን ወደ ቁም ነገራችን ደግሞ መለስ እንላለን። በአንድ ወቅት በአንድ ዘመን በአንድ ቦታ ላይ እጅግ የከበረ ባለጸጋ ሀብታም ነበር። ይህ ሀብታም ቤቱ የደረጀ የሞላ በከብት፣ በበጎች፣ በላሞች፣ በበሬዎች፣ በአህዮች፣ በፍየሎች በዚህም በእርሻውም ሁሉ የበለጸገ ሀብታም ነበር። ይህ ሀብታም ከብቶቹንም በቤቱ ያለውንም ስራ በውጭ ያለውንም ስራ የሚያከናውነው እንዲሁ ገበሬዎችን፣ ሰራተኞችን፣ እረኞችን እየቀጠረ ነበር። ለረጅም ጊዜ በእነዚህም ከብቶቹም እንስሶቹም በጎቹም እነዚህም ሁሉ ተሰማርተው ሲመጡ ብዙ ጊዜ በአውሬ እየተበሉበት ይከፋና ያዝን ነበር። በመሃልም ውሾችንም አሳድጎ በእነሱም ለመከላከል ብዙ ሞክሯል። ቢሻልም ጉዳቱ ግን አልቀረትለትም ነበር። በአንድ ወቅት ግን አንድ እድል ገጠመው። በሰውነቷም ብዙም ጎልታ ማትታይ እንደው አነስ ያለች በአጋጣሚ ከብዙ ውሾች መሃል ቡችላዋን አግኝቶ አሳደገ። ይቺ ውሻ በቤቱ ካደገች በኋላ ከብቶችን መጠበቅን እንድትማር አደረገና ከከብቶች ጋር እየዋለች መምጣት ጀመረች። ካደገች በኋላ ከፍ ካለች በኋላ ሙሉ በሙሉ ጥበቃውን በእሷ ስር አደረገ። ብዙ የሰው እረኞች ሌሎቹም እንዲሁ የደከሙበት ግን ለዚህ ሀብታም ባለጸጋ ያላስደሰቱበት ዋናው ምክንያት ከእረኝነት ሲመለሱ ሁልጊዜ ከከብቶች ውስጥ በአውሬ የተበላ እንዲሁ የጠፋ መጉደሉ ሁልጊዜ መከሰቱ የየዕለት ክስተት ነውና ይህ ብዙ ያበሳጨው ነበር። ይቺ ውሻ ካደገች በኋላ ግን ስምሪቱ ሙሉ በሙሉ በእሷ ስር ከሆነ በኋላ ከብቶች አይጎሉም። ወገኖች፣ የምትደንቅ ፍጥረት ናት። እጅግ አብዝቶ ሀብታሙ ይወዳት ነበር። እጅግ ትንሽ ናት፣ በአካሏም ትንሽ ናት። የተሰጣትን ኃላፊነት ግን እንዲህ ብላ ሳታጎል ከብቶቿን ሸክፋ ሰብስባ ይዛ ትመጣለች። ሀብታሙ ሁል ጊዜ እንደው መቼስ አንድ ቀንም ቢሆን ሊጎልባት ይችላል ብሎ ሁል ጊዜ ከብቶቹን ይቆጥርና ነው የሚረከባት። ማታ ሰብስባ በዚህም በላይም በታችም ሮጣ እንዳይጎሉባት ተጨንቃና ተጠባ ይዛ ሰብስባ ስትመጣ ቆጥሮ አንድም ከብት አይጎልም፣ ይረከባል፣ ያመሰግናታል። ታማኝ ውሻዬ፣ አንቺ ብርቱ ጀግና ውሻዬ እያለ በእሷ ይመካል። ይህ አገልግሎት ረጅም ጊዜ ቀጠለ። ጌታውም እሷ እስካለች ምንም እንደማይፈጠር ከብቶቹም ምንም እንደማይሆኑ ሙሉ በሙሉ በእሷ ላይ እምነቱን ስለጣለ ብዙም ተጨናቂ አልነበረም። ይህ ግን በመሆኑ ሰራተኞች፣ ገበሬዎች፣ በቤት ውስጥ የሚያገለግሉ ውሻዋን አይወዷትም ነበር። ምክንያቱም በጌታው ዘንድ በጌታቸው ዘንድ በባለጸጋው ዘንድ በጣም ስለምትወደድ፣ እነሱ ደግሞ ይሄንን ፍቅሩን ለእርሷ ስላደረገ እሷን በጥሩ ዓይን አያዩትም ነበር። እንደ አቅማቸው በምግብም በምንም ይጎዷት ነበር። እቺ ውሻ ከስምሪቷ ከተመለሰች በኋላ ለድካሟ ማስታገሻ የሚሆነውን ቶሎ ምግብ ከመስጠት ይልቅ ዝም ይሏት ስለነበር ወደ መንደር እየሄደች ለአፏ የሚሆናትን አጥንትም ምንም ፈላልጋ ቀማምሳ የተገኘውን ቀምሳ ትመጣና እዛው ከከብቶች ደጅ ላይ ትተኛ ነበር። በዚህ ሁኔታ ጊዜው ከሄደ በኋላ አንድ ቀን ከብቶቿን ይዛ ለስምሪት ሄደች። ያን ቀን ግን ለሷ መልካም አልነበረም። በዛን ቀን ከብቶቹን አሰማርታ በሰው እርሻ እንዳይገቡ፣ የሰው ማሳ እንዳይረግጡ፣ የሰውም እህል እንዳያጭዱ ወይም እንዳይበሉ እየተከላከለች በግጦሽና በመልካም ስፍራ ላይ አሰማርታ ወዲያ ወዲህ ስትል በአገሪቱ ተሰምቶ የማይታወቅ ከባድ ዝናብ ከነፋስ ጋር ቀላቅሎ መጣል ጀመረ። ወገኖቼ፣ ይቺ ውሻ ደነገጠች። ከብቶች ደግሞ የዝናቡ ክብደት የነፋሱ እና የጩኸቱ ሽንፍሩ ስላስደነበራቸው መጠለያ ፍለጋ በጎቹም ከብቶቹም ሁሉም በየአቅጣጫው ሩጫ ጀመሩ። የቱን ተየቱ ትመልሰው? ያንን ከወዲያ ስትመልስ ያኛው ይሸሻል። ይህንን ስትለው በዛ ይሄዳል። ይህን ስትለው ወደዚህ ይመለሳል። እጅግ ከፍተኛ ስቃይ እያየች ዝናቡ ከብዙ ሰዓታት መጣል በኋላ ጋብ ሲል ሁሉንም ከተበተኑበት እየፈለገች ሰብስባ ሰብስባ አከማችታ ከወትሮው ዘግይታ አምሽታ ወደ ቤት ትመጣለች። ጌታው ግን እሷ ከመድረሷ በፊት እጅግ ተጨንቆ ስለነበር፣ ምክንያቱም በዛን ቀን የዋለውን ከፍተኛ ዝናብና አውሎ ነፋስ የመሳሰለውን አይቶና ተመልክቶ ስለነበር ከብቶች ተርፈው ይመጣሉ የሚል ሐሳብም አልነበረውም። በድንጋጤም ውስጥ ተውጦ ነበር። የሆነ ሆኖ አምሽታም ቢሆን ደረሰች። ስትመጣ ግን ወገኖቼ ታቃስትና ትንቀጠቀጥ ነበር። የሆነ ሆኖ ከብቶቹን ይዛ ገባች። ጌታው ሁሉንም ከብቶች ቆጠረ፣ አየ፣ ተመለከተና አንዲት በግ ከመሃል ጎደለች። ለውሻይቱም ሄዶ አያት። ሲያያት ታማለች፣ ብርድ ይዟታል፣ እንደገናም ትንቀጠቀጣለች። አዘነ። ውሻዬ፣ ታማኟ ውሻዬ፣ አንድ በግ እኮ ጎደለ፣ ምንም አይደለ። ይህን ሁሉ ሰብስበሽ ይዘሽ መምጣትሽ አንቺን የሚተካ ታላቅ ጀግና የሆነ እረኛ የለም። ዛሬ ብቻ አንድ በግ ጎደለ፣ እሱም በከባድ ፈተና ውስጥ ወድቀሽ ነው። አይዞሽ ውሻዬ ብሎ ይህን ሲነግራት ውሻይቱ ጭራዋን አወዛወዘችና ለጌታዋ በሕመም ውስጥም ሆና ቀና መልስ ከሰጠችው በኋላ ከግቢው ተስፈትልካ ወጣች። እሱም አላያትም፣ ማንም አላያትም። ሄደች በጨለማ ገባች ወደ ጫካው። እረኝነት የዋለችበትን ቦታ በሙሉ አሰሰች፣ ፈለገች። ያችን የጠፋች በግ ለማግኘት ያልወጣችበት ያልወረደችበት የለም። ወደ እኩለ ሌሊት ሲጠጋ በጓን ረግረግ ውስጥ ሰምጣ ለመውጣት ስትዳክር አገኘቻት። በብዙ ትግልና ድካም በራሷም ሕመሟን ታግሳ ያችን በግ ስባ አውጥታ እየነዳች እያቃሰተች ግቢ ይዛ ደረሰች። የጩኸት ምልክት ስታሰማ ሰራተኞች ተራሩጠው ወጡ። ጌታውን ባለጸጋውንም ቀሰቀሱት። እሱም ደንግጦ ተነስቶ ቢወጣ ያቺ የጠፋች በግ በውሻይቱ አማካኝነት በሰውነቷ ጭቃ ተላውሳ ተነድታ ስትመጣና ይዛ እዚህ ግቢ ስትደርስ በእውነቱ ጌታው አዘነ፣ አለቀሰ። በውሻው ትጋት፣ በእሷ መታመን ልቡ እጅግ እጅግ ተነካ። ውሻዬ ስለምን ይህንን ሁሉ ድካም ደከምሽ ብሎ አለ። እሷ ግን ምንም መልስ አልሰጠችም። ጭራዋን ብቻ ወዛወዘችና ሄዳ ወደ ተለመደው ማደሪያ ሄዳ ጋደም አለች። ለሰራተኞች ራቷን እንድትሰጡ ሙቀት ያለበት ቦታ እንድትተኛ አድርጉ፣ ብርድ መጥቷታል፣ ታማብኛለች ብሎ ገለጸላቸው፣ ነገራቸው፣ አዘዛቸው። እንክብካቤ እንድታደርጉ አለ። ሞከሩ፣ ተሞከረ፣ የሚቻለው ሁሉ ተደረገ። ጠዋት ሲነጋ ግን ውሻዋ በብርቱ ታማ ማቃሰት ጀመረች። ያቺ ታማኝ ውሻ፣ ያቺ ብርቱ ውሻ፣ ብርቱ እረኛ፣ ትጉህ እረኛ አልሆነምና ይችን ምድር ትታ አለፈች። ወገኖች፣ ጌታው ባለሀብቱ እሷም ማረፍ ሲሰማ ልጁ የወለደው ልጁ የሞተበትን አብልጦ ከሱም የሚበልጥ አብልጦ በሐዘን ውስጥ ወደቀ። አዘነ፣ አለቀሰ፣ እጅግ ተከፋ። ውሻዬ፣ ጀግናዋ ውሻዬ፣ በማን ተካሻለሁ? እንዳንቺ አይነት እረኛ ከወዴት አገኛለሁ? አለ። አዘነ፣ ተከፋ። ግን ምን ይደረግ፣ ሞት ነውና ምንም ሊያደርግ ስላልቻለ ውሻውን ተሰናበተ። በክብር በግቢው በመልካም ስፍራ እንድትቀበር አደረገ። ለብዙ ቀናቶች አዘነ። ከዛ በኋላ ግን ያ ባለጸጋ የሰዎችንም እረኛ ቀጥሮ እንዲጠብቁለት አደረገ። ነገር ግን በየቀኑ 2፣ 3፣ 4፣ 5 ከብቶች ይጎሉ ነበር። ይህ በመሆኑ እሱም በየቀኑ ያችኑ ታማኝ ውሻውን ያስታውስ ነበር። ወገኖቼ፣ ይቺ ታማኝ ውሻ ምን አይነት ምሳሌ ልትሆናችሁ እንደምትችል እስቲ አስቡት። እግዚአብሔር ከሕዝቦች መሃል የሚታመኑትን መርጦ ወገኖቹንና ሕዝቦቹን እንዲሰበስቡለት እረኛ ሲያደርግ የእሱ የራሱ መለኪያ አለውና የሚታመኑለትን የሚታዘዙለትን እስከ ሕይወታቸው ድረስ የሚከፍሉትን በፍጹም ልባቸው በፍጹም ሐሳባቸው በፍጹም ነፍሳቸው የሚወዱትን አስቀድሞ ይመርጣል። የመረጣቸውን ደግሞ ይወዳቸዋል፣ የወደዳቸውን ደግሞ ያጸድቃል፣ ያጸደቃቸውን ደግሞ ያከብራቸዋል። ወገኖቼ ሂዱ እንግዲህ ወደ ኋላ መለስ በሉና እረኞችን ተመልከቱ። ከሙሴ በኋላ የነ ኢያሱን ጀግንነት እዩ፣ የነ የኤልያስን ጀግንነት እዩ። በታማኝነት የዘለቁትን በእረኝነታቸው እንከን ያልተገኘላቸውን ለእኛም ምሳሌ የሆኑንን እነ ኤልሳን፣ እነ ሕዝቅኤልን፣ እነ ኢሳይያስን ነቢያትን ሁሉ እስቲ ልብ ብላችሁ ተመልከቱ ወገኖቼ። ሕይወታቸውን ሁሉ የገበሩትን እየተፈጩ እየተቆሉ ያለፉትን ጀግኖች ሰማዕታትን ስለ እረኝነታቸው እግዚአብሔርን ያስደነቁ ያስደመሙ በፍቅሩም ፍጹም እንዲወዳቸው ያደረጉ በስራቸው ልቡንም ፍቅሩንም ያገኙ በቅፉ ያረፉ ስንት ጀግኖች አለፉ ወገኖች። እውን ዛሬ እኛ በዛ መስፈሪያ የት ነው ያለነው? እረኝነትስ እንዴት ነው ያለው በአሁኑ ጊዜ? እሱንም ደግሞ እስቲ ጠንቅቀን እንመልከተው። እግዚአብሔር የታመነ አምላክ ነው። ለፈቀድነው ለወደድነው እሱን ለምንፈልግ ሁልጊዜ በፍቅሩ እሱም እኛን ይፈልጋል፣ ይገኝልናልም፣ ያስተምረናልም፣ ይመክረናልም፣ መንገዱን ሁሉ ያመላክተናል። ከኛ ግን የልብ መዘጋጀት ይፈለጋል፣ ፈቃድም ያስፈልጋል። ልባችንን ከከፈትን ፈቃደኛም ከሆንን በፍቅሩም የምንጸና ከሆንን እግዚአብሔርም በቃሉ የታመነ በቃል ኪዳኑ የሚጸና ፍጹም እኛን የሚወድ ፍጥረቶቹን የሚወድ ስሙም ፍቅር የሆነ አምላካችን ነው። ወገኖቼ ይህን ትምህርት ስንማር
Music play mode.
ብዙ ምሳሌዎችን እያነሳን ስለምንቀጥል እግዚአብሔር ልቡናና ሕሊናችንን ክፍት አድርጎ ይህን ታላቅ ርዕስ የመማር የመረዳት የማስተዋል ልቡና ይስጠን እላለሁ። ወንድማችን ብሩክ በቅርቡ በሰጠው ማብራሪያ ላይ አንድ ቃል ከአንደበቱ ስለወጣ ስለሱ ላብራራላችሁ ወድጄ ነው። በኢትዮጵያ ምድር እና በመላው ዓለም 40 ንጉሶች እንደሚነግሱ ትንሣኤውም በእነሱ እንደሚመራና ዘመኑም እንደዚሁ በእግዚአብሔር የሚባረክ ዘመን እንደሚሆን ገልጾላችኋል። እውነት ነው። በመልእክት 3 ላይ እንደተገለጸው 21 ክልሎች ወይም ግዛተ ክልሎች እንደሚኖሩ ያብራራል። በአንድ ንጉሠ ነገሥትም እንደሚመራና የተቀሩ ደግሞ ግዛቶች እንደዚሁ በሌሎች ንጉሶች እንደሚመሩ ያብራራል። እነዚህም ንጉሶች ብቻቸውን አይደሉም። ከበላያቸው ያሉ ዓለምን ሁሉ የሚያስተባብሩ እነሱንም በየክልላቸው ያለውን ሥራ ከሌላው ጋር እንዲያቀናጁ የሚያደርጉና የበላይ አመራሩን የሚሰጡ ከንጉሠ ነገሥቱ ጋር አብረው በተለያየ ደረጃና እርከን ላይ የሚያገለግሉ 19 ተጨማሪ ንጉሶች ይኖራሉ። እነዚህ ንጉሶች ሲደመሩ ወደ 40 ይጠጋል ማለት ነው። በዋናው ንጉሠ ነገሥት የራሱ ምክትሎች ሁለት ይኖሩታል። ከዛ በተዋረድ ደግሞ እንደዚሁ የተለያዩ ስፍራዎችን ይዘው የሚያገለግሉ ንጉሶች ስለሚኖሩ ያንን በድፍኑ ሊገልጽላችሁ ስለወደደ ነው። እና ግር እንዳይላችሁ እንዴት 21 ሆኖ ተመልሶ 40 ሆነ የሚል እንድምታ ውስጥ እንዳትገቡ በማሰብ ነው ይሄንን ያብራራሁላችሁ። ወገኖቼ በዛ ጊዜ እጅግ የከበሩ፣ እጅግ እግዚአብሔርን የሚወዱ፣ ስለ እምነታቸው የሚቀኑ፣ የሚተጉ እጅግ ብዙ አርበኞች፣ የተዋህዶ ኦርቶዶክስ እምነት አርበኞች ይፈጠራሉ ወገኖቼ። በዛ ሰዓት የሚፈጠሩት እረኞች በዛሬው እሳት የተፈተኑና ነጥረው የወጡ ናቸው። የተዋህዶ ኦርቶዶክስ እምነታችን ዋናው አመራር ከ300 ባላነሱ እጅግ የበቁና የተጉ የእግዚአብሔር ካህናት ስልጣኑን ጨብጠው በዓለም ሁሉ ብርሃናዊ የሆነውን የእምነት አገልግሎት፣ የተዋህዶ ኦርቶዶክስ እምነት አገልግሎት የሚሰጡ ይሆናሉ። ቤተ ክርስቲያናችን በእነዚህም ዓይን ትጠበቃለች። እንዲሁ ደግሞ በነገስታቱ ዓይን ትጠበቃለች። በሦስተኛ ደረጃ ደግሞ በእምነታቸው እጅግ የላቁ፣ በእምነት ጽናታቸው ብቻ ሳይሆን በእውቀታቸው በተዋህዶ ኦርቶዶክስ እምነት ጥልቅ የሆነ መረዳታቸው፣ ሥርዓትና ሕጉን ዶግማውን ጠንቅቀው በማወቅም ብቻ ሳይሆን እምነታችን በረጅሙ ዘመን ያበለጸገችውን እውቀት፣ እግዚአብሔር ፊት የሚደረጉ አገልግሎቶችን ሁሉ እንዴት መፈጸም እንደሚቻል የሚያውቁ የሚረዱና ቅኔውንም ዜማውንም ድጓውንም መስዋዕቱንም ቅዳሴውንም ሁሉንም በአግባቡና በአባቶቻችን ሕግ ይሄድ ዘንድ የሚጥሩ አራት አይናማዎች እኛ እንደምንላቸው በአባቶቻችን እንደዛ ተብለው የሚጠቀሱት በእኩል ደረጃ ቤተ ክርስቲያንን የሚጠብቁ ሆነው ይዋቀራሉ። መማክርተ ምርፋቅ ተብለው የሚጠሩ ይሆናሉ። በየደረጃው በመላው ዓለም ላይ በመንግስት መዋቅርም በቤተ ክህነት መዋቅርም አኳያ እኩል ራሳቸውን ችለው ይዋቀራሉ። በቤተ ክርስቲያን ውስጥ የሚፈጠሩ ማናቸውንም በእምነቲቱ ላይ የሚነሳ ማንኛውንም ሕጸጽ የሚገቱና የሚከሉ እነዚህ ኃይላት ናቸው። ከመንግስት ጋር በአንድ ዓይን፣ በአንድ ሐሳብ፣ በአንድ ልብ፣ በአንድ አካሄድ ሆነው ምድሪቱን የሚመሩ ናቸው። በእግዚአብሔር ፊትም የሚቀርበው ምስጋናና መስዋዕት ሁሉ በቅድስና የተሞላ እንዲሆን አንዳችም ሕጸጽ እንዳይኖርበት ዕለት ተዕለት የሚከታተሉ ይሆናሉ ማለት ነው። እንግዲህ ወገኖቼ ይህንን ካልኳችሁ በኋላ እረኞች ምን ያህል ኃላፊነት እንዳለባቸው ትረዳላችሁ ብዬ አስባለሁ። እረኝነት በየአደባባዩ ቆሞ ብቻ ጥቂት ቃሎችን በመናገር የሚታለፍ ስራ አይደለም። ከቃላቱ ከእግዚአብሔር ቃል ውስጥ አንዳንዶቹን እየመዘዙ የተለያዩ ቃሎችን በመናገር ሕዝቡንም ዘወትር አድማጭ እንጂ ተግባሪ እንዳይሆን እንዲሁ ቀይደው ስለ ገንዘብ ብቻ ሰልጥነው በሕዝቡ ፊት ትዕቢትን፣ መታበይና ትሕትና የጎደለው ምግባርን ሁሉ እያሳዩ በተግባር የማይገለጥ ንግግራቸውን ሁሉ ብቻ እንደ ጅረት እያፈሰሱ መኖር አይደለም። እምነት እኮ የምንኖረው ሕይወት ነው። የምንመላለስበት ጎዳና ነው፣ የብርሃን ጎዳና። በዚህ ደግሞ በጎዳናው ላይ ማንኛውም እረኛ ከፊት ሆኖ ብርሃን ሆኖ መብራት ሆኖ እያበራ መንገዱን ሊመራ ይገባዋል። ማናቸውንም ነገር ሁሉ በቅድስናና በመልካምነት ለሕዝቡ ሊያሳይ ይገባዋል። ሚዛኑም ይሄ ነው። ከዚህ ዝቅ ያለ ግን በጎችን የእግዚአብሔርን ሕዝቦችና ቤተሰቦች ለአውሬና ለችግር መጣል ይሆናል። ወገኖቼ ወደ ኋላ ሄደን የተጉትን እረኞች እስቲ እነ ዳዊትን እናንሳ። ንጉሥ ዳዊት ከምን እንደተነሳ ሁላችሁም ታውቃላችሁ። የበጎች እረኛ ነበር። ማንም እዚህ ይደርሳል ብሎ ዋጋ ያልሰጠው በእግዚአብሔር ግን የተወደደ ወንድሞቹ ነበር በከፍታና በክብር የታሰቡት። በእግዚአብሔር ግን ዳዊት ነበር የተወደደው። እንግዲህ ስለ ዳዊት ብዙ ታውቃላችሁና አልደግመውም። ግን ዳዊት ማንን ሆነ አውቃችኋል። ንጉሥ ሆነ። በስልጣኑም ማማ ላይ ተቀመጠ፣ በሀብቱም ማማ ላይ ተቀመጠ። ግን እግዚአብሔርን ከማገልገል ለመሆኑ በርኮ ያውቃል? ዝቅስ ብሎ ያውቃል? ደክሞስ ያውቃል? በፍጹም። የታመነ ባሪያ ነበርና እንደ ልብ አገኘሁ ብሎ ልዑል የተናገረው ስለ ዳዊት ምንነት በሚገባ የሚገልጽ ነበር። ገና ዳዊት ራሱ በቃሉ ሲናገር በእናቴ ማኅፀን ገና ሳልዋደድ ሳልፈጠር በአንተ ዘንድ ታወቅሁ አለ። እውነት ነው። እግዚአብሔር እኛ ሳንፈጠር በፊት ለበጎ አስቦናል። እግዚአብሔር ለበጎ ስላሰበውም እንዳሰበውም ተፈጠረ። ከተፈጠረም በኋላ አደገ። አስተማረው፣ መከረው፣ ገሰጸው፣ ወቀሰው፣ ሙሉ ሰው አደረገው፣ ለኃላፊነትም አበቃው። በሥራውም ወደደው። በስህተቱ በጉድለቱ ደግሞ እየወቀሰ የጎደለውን እየሞላ ዳዊትን ዳዊት አድርጎ ዛሬ ለእኛ ምሳሌ ይሆን ዘንድ ታላቁን ዳዊት እያነሳን እንድንማርም ሆነ። እና አብርሃምም እንዲሁ በራሳቸው መንገድ እግዚአብሔርን አገልግለው በእረኝነት ተግባር ባካሄዳቸው አስደስተውት ለእኛም ዛሬ ምሳሌ ሆነው አልፈዋል። ሕዝቅያስንም ስንወስድ እንዲሁ በእግዚአብሔር ታምኖ ያለፈ የእግዚአብሔር ባሪያ ነበር። በአንድ ወቅት የነገሰ የእስራኤል ንጉሥ እሱ የሚደነቅበት አንድ መልካምነት አለው። ሕዝቅያስ በአንድ ጊዜ ከፍተኛ ቁስል አመመውና የማይድን ሆኖ ለሞት አደረሰው። እግዚአብሔር አንዱን ባሪያውን ልኮ ሕዝቅያስ እንደሚሞት ተነገረው። ቤቱንም እንዲያዘጋጅና ስልጣኑንም ለሌሎች እንዲያስተላልፍ ቅድሚያ በባሪያው በኩል እግዚአብሔር ይህንን መልእክት ላከበት። ሕዝቅያስ አዘነ፣ ደነገጠ። ወዲያውም በእግዚአብሔር ፊት አመድ ነስንሶ ትቢያ ላይ ወድቆ ምሕረትን ጠየቀ። ወገኖቼ፣ የእግዚአብሔር ባሮችና እረኞች በአምላካቸው ፊት ሲቀርቡ፣ ጥያቄያቸውን ሲያቀርቡ ትሕትናቸው እጅግ ደስ የሚል ነበር። ንጉሥ ነን፣ ትልቅ ነን፣ ታላቅ ነን አይሉም ነበር። ከእግዚአብሔር ግሳጼም ውሳኔም ሲመጣ ደንግጠው የሚወድቁ ነበሩ። ሕዝቅያስ እጅግ በመደንገጡ ሞትንም ሞት ስላልፈለገ ወደ ልዑል ቀርቦ እንዲህ ሲል ተናገረ። አምላክ የፈጠርከኝ አባቶቼ አምላክ፣ ከትቢያ አንስተህ እዚህ ደረጃ አወጣኸኝ፣ መንግሥትም አረከኝ፣ ንጉሥም አደረግከኝ፣ ሕዝብህንም እንድመራ ታላቅ ኃላፊነትን ሰጠኝ። አቤቱ አምላኬ ስለምን ትገለኛለህ? መሞት አልፈልግም። እባክህ ትንሽ ዕድሜ ስጠኝ፣ 15 ዓመት ዕድሜ አክልልኝ ብሎ አንድ ሕፃን ይጠይቅ እንደሚገባው እባክህ ከረሜላ ስጠኝ፣ እባክህ ዳቦ ስጠኝ እንደሚለው አይነት አጠያየቅ ከዛ ታላቅ ንጉሥ እግዚአብሔር ተጠየቀ። እግዚአብሔር እኮ ሩህሩህ አምላክ ነው። ቸር አምላክ ነው። መሐሪ አምላክ ነው። ወዲያው መልሱ ይሁን ይደረግልህ አለ። ሞትን ያረዳውን ባሪያውን መልሶ ያንኑ ነቢይ ከመንገድ መልሶ ሂደህ ለሕዝቅያስ የጠየቅከውን ሁሉ አድርጌልሃለሁና አይዞህ ብሎ ላከው። ያ ነቢይም ከመንገድ ከአንድ ሳምንት ጉዞ መንገዱ በኋላ ተመልሶ መጥቶ ለሕዝቅያስ ይህንን አረዳው። አይዞህ፣ እግዚአብሔር የጠየቅከውን ጥያቄ ተቀብሎ አጽንቶልሃልና ተጽናና ብሎ ይህን ገለጸለት። ሕዝቅያስም በአምላኩ እጅግ ተደሰተ። እውነቴን ነው፣ ለምስጋና ያቀረበው ቃሉ ወደ ቃሉ ገብታችሁ ፈልጉና አንብቡት። አስደናቂ ነበር። በእግዚአብሔር ፊት የተጉ እረኞች ይህንን ይመስሉ ነበር። እኛ ዛሬ በእነዚህ ዓይንና መስፈሪያ እያየን የዚህን ዘመን ትውልድ የት እንደወደቀ፣ ንጉሥ ነን፣ ነገሥታት ነን፣ መንግሥት ነን፣ ፕሬዚዳንት ነን፣ መሪ ነን፣ ገዢ ነን የሚሉትን ሁሉ እስቲ እዩዋቸው። የማይደነግጡ፣ የማይሰሙ፣ የማይለሙ፣ የማያምኑ፣ ፍጹምም የካዱ፣ ሌላም አምላክ ዲያብሎስን አቁሞ የሚያመልኩ ናቸው። እነዚህ ናቸው ለእኛ ለዚህ ትውልድ ዛሬ እረኛ ነን ብለው ሕዝቡን ወደ ጨለማ ሰደው ወደ ፍጅትና ወደ እሳት እንዲጣል ማገዶም እንዲሆን እየጣሩ ያሉት፣ በግልጽ ለዲያብሎስ የሚያገለግሉ። እረኝነት ዲያብሎስም የራሱ እረኛ አለው። ልዑል እግዚአብሔር አምላካችን ደግሞ የተባረኩ የተቀደሱ ለሰው ሕይወታቸውን የሚከፍሉ እረኞች አሉት። የዲያብሎስ እረኞች ግን ሕዝብን ይፈጃሉ፣ ሕዝብን ይቆላሉ። ሕዝብን ከሚሸጡትና ከሚለውጡት ዕቃ ለይተው ከቁሳቸው አያዩትም። በስተመጨረሻም በጨለማ እንዲከደን ያደርጋሉ። እንግዲህ እረኝነት ምን ያህል ከባድ እንደሆነ፣ በክፉዎች እጅም ሲሆን ደግሞ ምን ያህል አጥፊ እንደሆነ በዚህ ትረዳላችሁ ብዬ አምናለሁ። ሦስተኛውን ክፍለ ትምህርት ስለ እረኝነት በሚቀጥለው አረፍ ብለን ደግሞ እንቀጥላለን።
ኢትዮጵያ አበጽ እደዊሃ ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ